ሳምንቱ ያው በሽልማትና በደስታ ነው ያለፈው። እንዴት አለፈ እስቲ ሳምንቱ ከደስታው በኋላ፣ ከሶስት ዋንጫ በኋላ?
ያው በተለያዩ ግብዣዎች፣ በመዝናናት፣ interview ዎች ነው እያሳለፍኩ ያለሁት። ያው ደስታ እንዴት ነው በቃል መግለጽ ይከብዳል። ይህን ያህል ተደሰትኩ ምናምን ለማለት እና ምን ወደር የለውም።
ጠብቀሽው ነበረ?
አይ፣ አልጠበቅኩትም ነበር። ያው አንድ ባሸንፍ እንደው ብዬ ነበር። ምክንያቱም ገናም ስታጭ በስድስት ነገር ስለታጨሁኝ በሱ መታጨቴ ራሱ በጣም ደስተኛ ነበርኩኝ እና አይ ይሄም በቃ እንደ ማሸነፍ ነው፣ በስድስት ነገር መታጨት ትልቅ ነገር ነው እያልኩኝ ነበረ ለራሴ። ግን ያው አለ አይደለም፣ ከተሳተፍኩ ከተወዳደርኩ አይቀር አንድ ነገር እንኳን እንደው ባሸንፍ፣ እንደው ብዙ መጠየቅ ካልሆነ እያልኩ እየፈራሁኝ፣ ግን ደግሞ ቢቻል ሁሉንም ባገኝ እያልኩ እየተመኘሁኝ ነበረ። ምኞት ነበረ አሸንፋለሁ የሚል፣ ግን በሙሉ ልቤ ያው አሸንፋለሁ ብሎ ለመናገር ትንሽ እንትን ይለኝ ነበር።
ያው ባለፈው ሳምንት ነበረና ሽልማቱ እኛ ራሱ እዚህ ልክ stage ላይ የነበረው ላይ አንድ ጊዜ ብቻ ነው የወጣችው፣ ሁለቴ አልወጣችም አሉንና መረጃውን እንዴት እናግኘው? አንደውል ነገር።
አዎ፣ ሁለት ያልወጣሁት ለምንድን ነው? አንደኛው best female best artist ከ East Africa ለሚለው ላይ backstage ነበር perform ማድረግ ስለነበረ backstage ልብስ እየቀየርኩኝ ነበረ ለመዝፈን። ከዛ እዛው ሩቅ ነው፣ በጣም ሰፊ ስለሆነ አዳራሹ backstage ልብስ የሚቀየርበትና እንትኑ ምንም አይሰማም ነበር። ከዛ ማናጀሬ ነው እዮብ ነው መጥቶ አሸነፍሽ ያለኝ እና ያው በጣም ያስደነግጣልም ደስም ይላል። ከዛ እዛው ያለሁበት ዋንጫውን ሰጡኝና ፎቶ መነሳት ብቻ ቻልኩኝ እንጂ መድረክ ላይ ወጥቶ መቀበል አልቻልኩም። ሁለተኛውንም ስቀበል የምዘፍንበት ደግሞ የዛኔ ሰዓቱ ደርሶ ስለነበረ ልክ ከመድረኩ ኋላ ነበርኩ። ስሜ ሲጠራ ከመድረክ ነው ከውስጥ ነው የወጣሁት ወደፊት እንጂ ከወንበር ተነስቼ አይደለም። የመጨረሻ ደግሞ ያው ይመስለኛል እኔም በቃ album of the year ነው የመጨረሻ የተደረገ የነበረውና አይ ይህንን እንኳን የማሸንፍም አይመስለኝም እና ያው በጣም ወደ መጨረሻም ላይ ስለነበረ፣ perform አድርጌ ስለነበረ፣ ትንሽ ድካምም ስለነበረ አይ album of the year እና artist of the year ነው የቀረው፣ በቃ እሱን እንኳን ማሸነፍ አይመስለኝም። በቃ እስቲ እንዴት ነው ያው ወደ ሆቴል የሚወስድን ትራንስፖርት ምን እንዳዘጋጁልን check ለማድረግ እንወጣለን። ልክ ስንወጣ እግራችን ሲወጣ አሸነፍሽ ተብሎ መጣ። በጣም ነው የደነገጥኩት። ምክንያቱም በቃ በፍጹም አላገኘውም ብዬ ያሰብኩት ነበረ። እነ ዳይመንድ ራሱ አልበም አውጥቷል፣ የታንዛኒያ አርቲስት ነው እና አይ በቃ እነሱ ካሉ ያው ወደ እኔ በቃ እነሱ ይወስዱታል ብዬ ነበር።
ለእነሱ ነው።
አዘጋጆቹ ራሳቸው አሸናፊ እንደምትሆኛው የሚያውቀው አካል ይኖራል። አንቺ Performance ሰዓትሽ እና perform ታደርጊበት ሰዓትና ሽልማትሽ እንድትቀበይ እንዲያደርጉ ምንም የተመቻቸልሽ ነገር አልነበረም።
ይመስለኛል። አዎ፣ አይ የሚያውቀው አካል ያለ አይመስለኝም። ምክንያቱም እዛው ነው ተከፍቶ የሚያነቡት። ለዚህ ብቻ ቢያውቅ ነው እና ማለት ያው ደግሞ አይነግሩሽም።
የሆነ አንድ ሁለት ሰው ምናምን ብቻ የሚያውቀው
አሁን ታሸንፊያለሽ ጠብቂ አትባይም።
እባክሽ ቁጭ በይ ካሉሽማ
አይ backstage ደግሞ መዘጋጀት ነበረብኝ። ልብስ ቀይሬ ምናምን ተዘጋጅቼ መጠበቅ ስለነበረብኝ ወደ backstage ነይ ብለውኝ ልክ እዛ እየቀያየርኩ እያለ ነው የተሸለምኩት።
የትኛው ግን አስደሰተሽ ከሶስቱ ሽልማት? ምርጥ ሴት አርቲስት ያመቱ ተብለሻል። ተስፋ የሚጣልባት የተጣለባትን በሚለው አሸንፈሻል። Album of the year ደግሞ አለ፣ የአመቱ ምርጥ አለው። ከሶስቱ የትኛው ነው አንቺን ያስደሰተሽ?
Album of the year በጣም አስደስቶኛል።
ምርጥ ሴት ከሚለው አርቲስት ከሚለውም በላይ?
አይ ምልሽ ያው ሁሉም በጣም አስደስቶኛል፣ ግን የትኛው በጣም ይበልጣል ስላልሽኝ እንደ ማበላለጥ ግዴታ ከሆነ album of the year፣ ምክንያቱም በጣምም ያልጠበቅኩት ነው። ሌሎቹን ያው በመመኘትም ደረጃ ተመኝቻለሁ። እሱን ግን አይቼ አይ እንኳን ያው አይሆንም ግን እንደው እያልኩኝ ነበረ።
ስላልጠበቅሽው ደስታ በጣም ከፍ ያለ ነው የሚሆነው።
ብዙ ጊዜ ያልጠበቅሽው ያስደስታል።
ይሄ አፍሪማም ከዛ ሌሎችም እንደዚህ award ኦች ላይ እንዲሁም ደግሞ የተለያዩ የአፍሪካ የሚሆን እንዲህ ወጣ ያሉ stage ኦች ላይ ከአፍሪካ ከኢትዮጵያ በጣም በተደጋጋሚ ከሚጋበዙት ቤቲ ጂ አለች፣ ሄኖክ መሀሪ አለ። ምናልባት ከ company ዎቹ ጋር ስለምትገናኙ ነው ወይስ ስራዎቻችሁ እንደዚህ ይሄ የአፍሪካ ቀለም ስላላቸው ነው? እንዲህ ምንድን ነው እስቲ ምክንያቱ?
የኔ እንኳን ያው ይሳቃል Entertainment ነው manage የሚያደርገኝ። እነሱ ናቸው ይህንን ነገር ብዙ ግፊት የሚያደርጉልኝ። ያው ሁሌም ዓለም አቀፍ መድረክ ላይ ነው ራሴንም ኢትዮጵያንም ወክዬ መውጣት የምፈልገው። እና ከይሳቃል Entertainment ጋር ነው የተለያዩ connection ኦች በመፍጠር ነው። ማለት One Africa Fest የሚባል ፌስቲቫል አለ። እዛም ላይ ተሳትፈን መስራት እንድንችል ትልቅ ሚና የተጫወቱት እነሱ ናቸው። አዘጋጆቹን አግኝቶ እንደዚህ አይነት አርቲስት አለ ኢትዮጵያዊ የሆነች ምናምን ምናምን ብሎ አነጋግሮ ነው ይህንን ያደረጉትና ያው በተቻለኝ መጠን እንግዲህ ሙዚቃው የእነሱን እንዲመስልም ሳይሆን ግን እንዴት ነው ሁለቱንም ዓለም ያቀፈ፣ ምክንያቱም እኔም ስሄድ ደግሞ የኢትዮጵያን ነገር ይዤ መሄድ አለብኝና ያው
የእኛን ቀለም ያለቀቀ ግን እነሱም ሲሰሙት ህይወት ያለው ነገር ነው።
ግን ደግሞ እነሱም ሲሰሙት አዎ፣ ያን ያህል በጣም ብዙ የማይርቅባቸውን ነገር ነው የምሰራውም እንግዲህ።
ከዚህ በፊት ባደረግሻቸው
እስካሁን እንዲህ መጥቷል። አሪፍ ነው።
እስካሁን ድረስ እንደዚህ ሄድኩኝ።
አይ ጥሩ ነው በጣም፣ እሺ።
ከዚህ በፊት ባደረግሻቸው interview ዎች ላይ ኮክ ስቱዲዮም ላይ በምትሰሪበት ሰዓት ከሌሎቹ የአፍሪካ ሀገራት አርቲስቶች ጋር አብሮ የመስራት ፍላጎቱ እንዳለሽ፣ በዛም አቅጣጫ ደግሞ የምትሞክሪያቸው ነገሮች እንዳሉም ገልጸሽ ነበርና እሱም ላይ እየሰራሽ ነው ወይ? ኮክ ስቱዲዮም ደግሞ ለዚህ ሽልማትና በአፍሪካ ደረጃ እውቅናሽ እየጨመረ እንዲመጣ ያገዘሽ ምን ያህል ነው?
ማለት ያው በጣም አግዞኛል። ለእኔ ብቻ ሳይሆን እንደ ሀገርም ደግሞ ለኢትዮጵያም በጣም ብዙ ነገር አግዟል ብዬ ነው መግለጽ የምችለው። ስራችንን የምናወጣበትን መድረክ ነው የሰጠን። እኔ ብቻ ሳልሆን የተለያዩ አንጋፋ የኢትዮጵያ አርቲስቶችም እየሄዱ ይህንን እድል እያገኙ ነው እና የተለያየ የኢትዮጵያ ቀለሞችን ነው ይዘው የሚሄዱት። ትግርኛ ብቲ፣ ኦሮምኛ ብቲ፣ የደቡብንም ሁሉንም ነገር ነው እየተሰራ ያለው እና በጣም ቆንጆ ነው። ይሄ ኢትዮጵያንም ማስተዋወቅ ነው በአንድ መልኩ። ምክንያቱም ብዙ ወጣቶቹ ኢትዮጵያ ምን አለ፣ ምን እየተደረገ ነው የሚለውን ነገር ብዙ አያውቁም። ምን አይነት ዘፈን አለን፣ ምን አይነት አልባሳት አለን የሚባለውን ነገር ብዙ የታወቀ ነገር የለም። ያው በአዲስ አበባ የአፍሪካ መዲና ብትሆንም ያን ያህል ግን ብዙ ነዋሪዎቹ ስለ አዲስ አበባ የሚያውቁት ነገር የለም እና ይሄንን ነገር ማድረግ አለብን ይመስለኛል። ደግሞ አርቲስቶች ነን ለዚህ ነገር ቅርብ፣ ለማስተዋወቅ፣ ባህልን ይሄ ወስዶ ለማሳየት፣ ሌሎችም ደግሞ ወደዚህ እንዲመጡ፣ የእነሱንም ደግሞ ነገር ደግሞ አዲስ ነገር ወደዚህ ለማምጣትና ለማሳየት አርቲስቶች ቅርብ ነን ብዬ አስባለሁ እና ኮክ ስቱዲዮ ለእኔ ብቻ ሳይሆን ለብዙ ኢትዮጵያን አርቲስቶችም ለኢትዮጵያም ትልቅ አስተዋጽኦ እያደረገ ነው።
ስራው ላይ ግን እየቀጠልሽበት ነው አይደለ?
ነበር ሲሰራ የነበረው።
አዎ፣ እየቀጠልኩበት ነው።
ከሌሎች ድምፃውያን ጋር?
አዎ፣ ከሌሎች ድምፃውያኖች ጋር አሁን ቅርብ ጊዜም አንድ የሰራነው collaboration አለ። አዎ፣ እየቀጠልኩበት ነው።
ልክ ቤቲጂ ስትነሳ ትልልቅ መድረኮች ላይ እናትሽ አብረው ይነሳሉ። ወይዘሮ ሉሊት ይነሳሉ። መድረክም ላይ ያው በተገኘሽበት ሽልማት ላይም ወይዘሮ ሉሊት ስማቸው ሲጠራና ሲመሰገኑ ነበረ። ልክ ከታጨሽም በኋላ የነበራቸው ያው እንድትመረጭም ሲጥሩ እንደነበር ሰምተናል። እንዴት ነበር እስቲ ሁኔታው? ያመሰገንሽውስ እሱን አንሽልን እስቲ።
ያው እኔ እናቴ በጣም ነው የምትደግፈኝ ሁልጊዜ በስራዬ ላይ በጣም ነው ልዩ ድጋፍ ነው የምታደርግልኝ። ከልጅነቴ ጀምሮ ነው ዘፋኝ ነው መሆን የምፈልገው ብዬ እኔ አውቄ የነበረው። እሷ ያለችው ምንድን ነው፣ አይ በቃ ከተማርሽ፣ ትምህርት እስከ ተማርሽ ድረስ እፈቅድልሻለሁ አለችኝ። ከዛ ተማርኩ። መጀመሪያ ላይ በቃ እስከ 12 ድረስ ላንቺ ስል እማራለሁ አልኩኝ። ልጅ ነኝ፣ ልጅ ስንሆን ሁል ጊዜ ልጅ ሲኮን እኮ የምንበላውም ለእነሱ ይመስለናል፣ የምንማረውም ለእነሱ ይመስለናል።
ለአንቺ ስል ደስ ይላል።
ስለዚህ በዛ መንፈስ ነው በቃ እሺ ላንቺ ስል እስከ 12 እማራለሁ። ከዛ ግን
ለራሴ ስል ሙዚቃውን
አዎ፣ እኔ ሙዚቃ ዘፋኝ ነው መሆን የምፈልገው እላት ነበረና ግድ የለም ግድ የለም ትሆኛለሽ ተማሪ ብቻ ትለኛለች። ከዛ በኋላ ልክ 12ኛ ከጨረስኩኝ በኋላ ያው ወደ ዲግሪ መቀጠል እንዳለብኝ፣ 12ኛ የትምህርት መጀመሪያው እንጂ መጨረሻው እንዳልሆነ ገባኝ። እኔም ከዛ በዲግሪ ከተመረኩኝ በኋላ አይ አሁን በቃ ሙሉ ሰዓት ወይ ወደ ዘፈኑ ካልሄድኩኝ በስተቀር ወይ ደግሞ ወደ ትምህርቱ በጣም ብዙ እየገፋሁ በሄድኩኝ ቁጥር የዘፈኑን ነገር እየተውኩኝ እየረሳሁት ልሄድ እችላለሁ ብዬ ከዛ ከዲግሪ በኋላ ሙሉ ሰዓትን ወደ ዘፈኑ ገባሁኝ። High school ም እያለሁ በሳምንት አንድ ቀን መዝፈን ይፈቀድልኝ ነበረ። ኤክስፕረስ ባንዶች ጋር ሰራ ነበር የዛኔ። ከዛም በኋላ ኮሌጅም እየተማርኩኝ በሳምንት 2 ቀን ከመሀሪ ብራዘርስ ጋር ደግሞ ሰራ ነበር እና ይህን ሁሉ የምታበረታታኝ እናቴ ነበረች። ያው ግን ትምህርቱን ሳትለቂ አለ አይደለም ውጤት ከቀነሰ ይቀራል ስባል በቃ ሁለቱም ነገር ላይ በደንብ ትኩረት እንዳደርግ
ከዛ በኋላ በጣም የሚደግፉሽ ነበር። እንደውም የአሁኑ ሽልማት ላይ ራሱ ምርጫ እንድትመረጪ vote እንድትደረጊ በማድረግ ራሱ
በጣም ብዙ እየጣረች ነበረ። አዎ፣ በጣም እየጣረች ነበረ። ማለት እኔ እንደውም እምባዬ ሁሉ ይመጣ ነበረ ሳያት አለ አይደለም እኛ ያው ባገኘሁት ሚዲያ በሬዲዮም በቲቪም በተለያዩ እንትኖችም promotion ሰርተን ነበር። ያው እኛም የአቅማችንን። እሷም ደግሞ ሰማችን፣ አንዴ እኔም እኮ ማድረግ አለብኝ፣ እኔም ድምጽ መስጠት አለብኝ ምናምን አለች። እንደውም አልነገርኳትም ነበር፣ ያው እንደዚህ አድርጊልኝ ምናምን ምናምን ብዬ ብዙ ማለት ማወቅ የለባትም ብዬ ሳይሆን ያው አለ አይደለም በቃ vote የሚደረገው ያው ሌላው ህዝብ ነው ብዬ እንደውም ለምንድን ነው ያልነገርሽኝ?
አብዛኛው ወጣቱ ነው ምናምን ምናምን።
አዎ፣ ለምንድን ነው ያልነገርሽኝ ንገሪኝ ምናምን ብላ ከዛ ላይ እየተቀበለች ዘመድ ጋር እየደወለች እ?
ተናግረሽ ነው የመጣሽው ግን አሁን? ተናግረሽ ነው የመጣሽው? እንዳሁኑ እንደ አፍሪማው ሳትናገሪ ነው ወይስ እይኝ ብለሻል?
አይ ተናግሬ ነው፣ እይኝ ብያለሁ። አሁን እይኝ ብያለሁ።
ስለዚህ ቤት ሆነው እያዩሽ ሊሆን ይችላል።
አዎ፣ እያየችኝ ነው የሚሆነው።
እናትሽ።
ምናልባት አሁንም ግን ማለት የምትፈልጊው ነገር ካለ እዚሁ ማለት ትችያለሽ። ያው ጥያቄያችንን እንቀጥላለን እኛ።
አዎ፣ አይ በጣም ላመሰግናት እወዳለሁ። በጣም ላመሰግናት እወዳለሁ።
ብዙ ጊዜ ስለ እናት ሲነሳ ስሜት ይገዛል፣ የሆነ ነገር ይይዛል።
አዎ።
አንደኛውም ሽልማት ተስፋ የተጣለባት አርቲስት ተብሎ የተሸለምሽንም ሽልማት ለእሳቸው ነው መታሰቢያ እንዲሆን ያደረግሽው።
ልክ ነው። አዎ፣ ያው የደስታ ነው።
አዎ፣ ምንም ጥርጥር የለውም። አዎ እንዴ ዋንጫም አመጣሽ፣ በሙዚቃውም እዚህ ስኬት ላይ ደረሽ።
ልክ ነው። ዋንጫም አመጣሁኝ።
ትላንት የተሰጠሽንም አደራ ተወጥተሻልና ያ ተደማምሮም ጭምር ነው ይመስለኝ።
ልክ ነው። ማለት ብዙ ጊዜ በጣም ሲሳካልኝ እሷ ልፋት የእሷ ድካም ትዝ ይለኛል። ለዛ ነው እንደዚህ ሆናለሁ ብዬ አልገመትኩም ነበረ፣ ግን
እኛ ራሱ አልገመትንም። ግን ያው ልክ ትላንት ነው፣ ትላንት ጭምር ነው የሚነሳው በዛሬ ስኬትሽ ውስጥ ያለ እውነታ ስለሆነ ያለ ነው፣ እውነተኛ ነው።
ልክ ነው።
ግን መድረኩ ላይ ልክ መጀመሪያ አስበሽዋል እናቴን አመሰግናለሁ ብዬ ነው የምወጣው ብለሽ?
አይ አላሰብኩም። ያው ምንድን ነው እንደው ባሸንፍ ምን ሊሆን ምናምን እያልኩኝ ነበረ። ያው ብዙ ጊዜ ስታሸንፍ አሁን የሚቀጥለው ጊዜ አስቤበት እሄዳለሁ። ለሌላ ውድድሮች ስሄድ ባሸንፍም ባላሸንፍም እንኳን ብዬ የሆነ ነገር ጽፌ እሄዳለሁ።
ተጽፎ ይኬዳል። አዎ።
አዎ መሄድ አለብን። ግን የአሁኑ እንኳን ብዙም አላሰብኩም። እንደ idea ማንን ማንን ማመስገን አለብኝ የሚለውን ነገር እያሰብኩኝ ነበረ እና ደግሞ በአጋጣሚ ስለሆነ የምትጠራው ማለት የፈለግከውም ነገር ቢኖር እንኳን በደንብ ቀጥ ብሎ ለማለት ትንሽ ያስቸግራል።
ያው ፈረንጆቹ ብዙ ጊዜ ሲሸለሙ ስናያቸው በደስታና በሀዘን ሰዓት ትክክለኛ ስሜት አይነገርምና ተው ነው ይላሉ ብዙ ጊዜ።
አዎ፣ ልክ ነው። በጣም እንዴት ነው ወደር የሌለው ደስታ ነው የሚሰማው። ያስደነግጣልም።
እኛ ግን በአካል ብትነግሪያቸው ደስ ይለናል። በአካል እንዲሁ አግኝተሽ ብትነግሪያቸው ማለት ነው። እና መጥተዋል።
እንኳን ደህና መጡ።
እንኳን ደህና መጡ ብለናል።
እንዴት ነው ብሩክታዊት?
አሃ።
ቁጭ በሉ ቤት።
እሺ እንኳን ደህና መጡ ብለናል። እዛው ነው ከልጆት ጋር እዛው እንኳን ደህና መጡ ብለናል። እያለቃቀሰች ነበረ።
ስለ እርሶ ከተነሳ በቃ እንዴት ነበር? እርሶ ጠብቀውት ነበር? አንደኛውን ሽልማት ለእርሶ መታሰቢያ እንዲሆን አድርጋለች። ትልቅ አህጉር አቀፍ መድረክ ነበረ። ከኢትዮጵያ አልፎ ለእኛም እንደ ሀገርም ትልቅ ስማችንም እንደ ኢትዮጵያዊነትም ደስ የሚያሰኝ ስማችን የሚጠራበት ከፍ የምንልበት ስለሆነ
ቅስቀሳውንስ እንዴት ነበር ሲያደርጉ የነበረው?
ደስ የሚል ነበር።
እርሶ ያው ሁሉም ሰው በማህበራዊ ድረገጽ ምናምን ነው የሚያደርገውና እርሶ በምን አደረጉት?
አይ እኔማ ለቤተ ዘመድም ለጓደኛም እሷ ምንም አልነገረችኝም ማለት እንዳደርግ ማለት ነው እንጂ አውቄያለሁ፣ ነገሩን አውቄያለሁ እንደምትሄድ ምርጫውን ስድስት ዘርፍ ምናምን መሆኑንም ባላቅም ግን ሰምቻለሁኝ። በቃ ልትወዳደር ነው ማለትን ግን ዝም አለችኝና እኔ በኋላ ሳየው እንዴ ለምን ቤተ ዘመድ ሁሉ ምን ሁሉ vote interview ስትደረግ በኢቢኤስ ላይ ምናምን ላይ vote የኢትዮጵያ ሕዝብ ቢያደርግ ስል እንዴ የአንድ ሰውም እኮ እንትን አለው እኔ ራሴም እንኳ ማድረግ አለብኝ እኮ የአንድ ሰው እንትን ራሱ አስተዋጽኦ አለው ብዬ በቃ ለቤተ ዘመድ ሁሉ ለምን ሁሉ ለምን ሁሉ ነገርኩኝና በጣም
ዋጋ አለው። ስለዚህ እነሱም ጭምር ያደረጉት አስተዋጽኦ ነው። የእርሶ ቅስቀሳ ከፍ ያለ ነበር በእርግጠኝነት።
በጣም በጣም።
ፕሮግራሙ ስትሸለም በቀጥታ የማየት live የማየት እድል ነበሩት?
አላየሁትም፣ አላገኘሁትም።
በስልክ ነው ከዛ በኋላ።
ለነገሩ ተከታትዬ ነበረ።
ምንድነው የ3 ሰዓት ልዩነት አለን። ፕሮግራሙም ደግሞ ትንሽ ዘግየት ብሎ ነበር የጀመረውና ማለት 3 ሰዓት ልዩነት አለን። እነሱ እኛ እንቀድማለን። እኛ ጋር በጣም ይመሻል፣ እነሱ ጋር
3 ሰዓት ወደ ኋላ ናቸው እነሱ።
እኔ ደግሞ ያው ቶሎ ነው የምተኛው።
እንደው ቅድም እያነሳችልን ነበረ በፊት የነበረውን ነገር፣ ትምህርትሽን ተማሪ ግን ያው ዋናው ፍላጎትሽ አይገደብም የሚል ያው ብዙ ወላጆች ጋር የምንሰማው ነገር፣ ብዙ የኛ ሀገር ሙዚቀኞች የሚያነሱት ነገር አለ። ይሄ በፊት ተዉ ተዉ ትምህርታችሁ ላይ አተኩሩ የሚል፣ እርሶ ጋር ደግሞ በተወሰነ ዲሞክራት የመሆን ነገር፣ ትምህርቱን አትተይ ግን እዚህ ስር የሚል ነገር ነበር። እሱ ላይ እስቲ ንገሩን።
ትምህርት እንዲቀር አልፈልግም እንጂ በአላቸው ተሰጥኦ ግን በጣም እንትን እንዲሉ በጣም ነው የምረዳቸው። እሱ አሁን ፑሽኪን ሁሉ እንትን ሁሉ አላት፣ ሰርተፍኬት ሁሉ ተምራለች። አርቲስት ስዕልም
ስዕልም መማር ፈልጋለሁ ብዬ ስዕልም ተምሬያለሁ።
ስዕልም መማር ፈልጋለሁ ስትል በክረምት ፑሽኪን እያመላለስኩ ራሴ ተምራ ሰርተፍኬት አላት።
ስለዚህ የእርሱ የቤት ስራ ናቸው።
አዎ በጣም።
ቤቲ ግን አሁን
ዲዛይን ምን ሁሉን ነገር ትሞክራለች። አሁን ጨሌዎች ምናምኖች፣ ይሄ የእጅ ጌጥ ምናምን አዎ ሁሉ
አለ ቤት የሞካከረቻቸው።
ስለዚህ የተሸለመችው በአንዱ ብቻ ነዋ ገና።
ትሰራለች። አዎ እና እኔ ታዲያ በጣም ነው የማግዛትም ደስ የሚለኝም።
ወደፊት ይሆናል።
አንቺ እኮ ሁሉ ነገር ነሽ ነው፣ በአንዱ ባይሳካ በአንዱ እንትን ትያለሽ፣ ጥሩ ነው እንትንሽ ነው የምላት። ግን ትምህርት መቅረት የለበትም። ትምህርት ዋናው ነው። Communication ራሱ ቀላል ነገር አይደለም እያልኩ እላት ነበርና።
አዎ እውነት ነው።
ቤቲ በሙዚቃ በሙያ ከምናውቃት ውጪ እንደው ቤት ውስጥ ምን አይነት ልጅ ነች እርስዎ ሲገልጿት?
ጉድ ጉድ ላይ ምናምን።
ጎበዝ ናት፣ helpful ናት። በጣም ነው የምታግዘኝ በሁሉ ነገር እንደ ወንድም። አሁን እንደው አልፋ ተርፋ ቧንቧ ነገሮች፣ ቤት ውስጥ አንድ ኤሌክትሪክ ነገር አምፑል ቢቃጠል ቤት ትምጣ ነው። ረጅምም ናት።
መሰላልም አትፈልግም።
እና መሰላልም አትፈልግም። ሁሉን በጣም ልክ እንደ ወንድም ነው የምንጠቀምባት። ወንዶች ልጆች የሚያደርጉትን ምንም እንጠቀምባታለን በሷ።
የመጀመሪያ ልጅ?
የመጀመሪያ ልጅ ወንድ ነው።
እሱ እያለ ነው ጭራሽ።
አዎ ውይ እሱ ደግሞ ትንሽ ለየት ያለ ነው፣ እንደሷም አይደለም።
እንደው ህልሟ ጋር አሁን ደርሳለች። አሁን እርሶ በልጅነቷም ያው ከልጅነት ጀምሮ ያ የምታስቸግረው ነገር አለ ካልዘፈንኩ የምትለው። አሁን ቤቲ እኛ እንደ ሚዲያም ያው አሁን የደረሰችበት ትልልቅ ሶስት ዋንጫ በአንድ ውድድር ላይ ብቻ የመጣ ነው ይሄ ሶስት ዋንጫ እና ስድስት ዘርፍ ላይ ከአፍሪካ ሙዚቀኞች በጣም ጫና የሚያደርጉ እንግሊዘኛው፣ ፈረንሳይኛው ምናምን አሉ። ከዛ አልፎ አማርኛው ነው ታጭቶ ቤቲ ያሸነፈችው እና እዚህ ጋር ደርሳ ሲያዩዋት እንደው ትላንት የነበረውን ነገር እያስታወሱ እንኳን አደረግኩ የሚል ነገር፣ ሌሎችንም ወላጆች እንዲህ ከመግፋት አንጻር።
አዎ እኔ የራሴ ጓደኞቼ የራሳቸው ተማሪ ሆና ክለብ ትጫወታለች ስል ይደነግጣሉ። ክለብ ብለውና እኔ ግን መክሬያት ተግባብተን ስለሆነ እንደውም ሄጄ አያት ነበረ እና አዎ ክለብ ትጫወታለች እኮ እየተማረችም ክለብም ትጫወታለች ብዬ በጣም ነው ደስ የሚለኝ እንጂ እተማመንባታለሁና ምንም ነገር ይደርስባት ሰው ግን ይደነግጣል። ክለብ እየተማረች ትምህርት ብሎ እና እኔ በጣም ነው ደስ የሚለኝ። አሁን ደግሞ በቃ አገኘሽ ራስሽን አገኘሽ ነው የምላት። እህቶቿም በጣም ነው የሚቀኑት በሷ። የፈለገችውን ሆነች እኛ ነን ነው የሚሉት።
አይ ደስ ይላል በጣም።
አዎ፣ በጣም።
ደስ ብሎናል ሁለታችሁንም ስላገኘናችሁ።
እኔ መቼም ሰዓት ያው እምባዬ መቆጣጠር ያቅተኛል።
አዎ፣ ያው የደስታ ስሜት ነው፣ የደስታ እንባም ጭምር ነው።
አዎ successful መሆኗ ደስ ይለኛል በጣም። ምክንያቱም ያሰበችው ሁልጊዜ እኔ በቃ ይሄንን ነው መሆን የምፈልገው ነበር የምትለውና በፍቅር ነው፣ ለገንዘብም ሳይሆን በፍቅር ነው የምትወደው ዘፈንን።
እርስዎ ምን እንድትሆን ነበር የሚፈልጉት ግን እሷ የሙዚቃ ተሰጥኦ ባይኖራት ኖሮ እዚህ መስመር ላይ ባትደርስ ኖሮ?
ማለት ትንሽ ሆና ስለሆነ በፍጹም አላሰብኩም እሷ ጋር።
ያው ተምሮ ብቻ ትልቅ ደረጃ መድረስ በሚል ነው።
ሌሎቹን ነው ሌሎቹን አሁን ትልቋ ዶክተር የሆንኩት ለአንቺ ነው ትላለች። ዶክተር ናት እና ባንቺ ነው እንጂ እኔ ትላለች። አይ አንቺም ጠቀመሽ፣ ግን እሱም ጥሩ ነው፣ ልክ ነው። የኔንም ሀሳብ ሞልተሻል። እንደውም ትልቁን ነበረ የምለው እሱ ትንሽ እንትን አደረገና መሀከል ላይ አቋረጠ። ስለዚህ እሷ ላይ ጫና አደረግኩ። እኔ ደግሞ እንደው አንድ እንኳን ዶክተር ልጅ ሳይኖረኝ ምናምን የማለት እንትን ስል በቃ እሷ ወደዛው ገፋች እና አሁን ታዲያ ለአንቺ ብዬ ነው እንጂ እኔ እኮ ሌላ ነበረ እንዲሁ እሱን አልፈልገውም ነበር ትላለች። አሁን
እንደው ቅድም የነበረውን እስቲ አሁን ቅድም በቴሌቪዥን ቀጥታ ነበረ ንገሪያቸው ቤት እያዩሽ ስለሆነ ያልነው፣ አሁን ይኸው አጠገብሽ ናቸው። እንግዲህ እስቲ ስሜትሽን።
እንደምትወጃቸው?
አይ፣ የምታውቀው ይመስለኛል።
በጣም እናውቀዋለን ሁለታችንም።
በእንባም ጭምር የተገለጸ።
አዎ።
ትንሽ በያቸው፣ ትንሽማ እድሉን እንስጥ።
እሺ።
ከፈለግሽ በዜማ።
በዜማም ከፈለግሽ ልትገልጪ ትችያለሽ።
አይ፣ የባሰ እንዳናለቅስ ይከብዳል፣ ይከብዳል።
ስለዚህ በቃ ተገልጿል፣ በስሜትና በእንባ ተገልጿል።
ይበቃል።
ሁለታችሁንም ከልብ እናመሰግናለን ቤቲጂ፣ እንዲሁም ወይዘሮ ሉሊት ስለሺን እግዚአብሔር ያክብርልን። እዚህ ድረስ አክብራችሁን ስለመጣችሁ ከዚህ በላይ ብዙ ዋንጫዎችን እንግዲህ በቀጣዩ ፋና ቀለማት ይዘሽ ትመጫለሽ ብለን እንጠብቃለን። አሁን ያው እኛ አንጠግብም።
እኔም አልጠግብም፣ እቀጥላለሁ፣ እገፋበታለሁ።
እኔ ራሴ ሶስት እንትን ሶስት እኮ አሸነፈች ስትለኝ ታናሿ ብቻ አልኩ።
ያንሳል?
እግዚአብሔር ይቅር ይበለኝ ነው ያልኩት። እንዴ ማም ያለች እሷ ስትል እኔ ብቻ አልኩና ወይ እግዚአብሔር ይቅር ይበለኝ ይኸውስ መገኘቱ ትልቅ ነገር አይደለ አልኩና እግዚአብሔር ምንም አይሳነው።
እግዚአብሔር ያክብርልን።
በጣም የሚረዳኝ።
እንኳን ደስ አሎት በጣም ሁለታችሁንም።
አሜን።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ያው ቤቲ ደግሞ ገና ከዚህ በላይ በትልልቅ ስራዎች የምንጠብቃት ተጨማሪ ብዙ ሽልማቶችም እንደ ሀገር ይዘሽልን የምትመጭበት እንደሆነ እናምናለን። ለአንቺ ይሄ ያው ትልቅ ኃላፊነትም ጭምር እንደሆነ ነው የሚሰማኝ።
ልክ ነው።
የኛ ብቻ አይደለሽም ማለት ነው።
ልክ ነው።
አሁን ያው ሁሌም ሙዚቀኛ ሲኮን የሁሉም ነው።
የአፍሪካ ሆነሻል።
አሁን የአፍሪካ ሀብትም ጭምር በኢትዮጵያ ተስፋ የጣለበት ሽልማቶች አሉ።
የአፍሪካ እየሆንኩ ነው።
በአፍሪካ ተስፋ የተጣለበት ደግሞ ከፍ ያለ ነው። ስለዚህ አደራውን ለሁሉም ሀገራት ትወስጃለሽ።
ይመስገን።